ዓመታዊው የአንዘይ መርኩ በዓል በሕገ ልቦና አማኞች ዘንድ በድምቀት መከበሩ ተነገረ። በደረሰባቸው ጭፍጨፋ ቀያቸውን ለቀው በሱዳን ተጠልለው የሚገኙትን ቅማንት ስደተኞች በውስጥ ለውስጥ ሴራ ለመመለስ ጥረት እየተደረገ ነው ተባለ። በጭልጋና ደንቢያ አጎራባች አካባቢዎች ሽፍቶች የፈጠሩት ጥምረት አስግቶናል ሲሉ የአካባቢው ነዋሪዎች ተናገሩ። ወደ 1500 ገደማ ተፈናቃዮች ወደ ሰሜን ምዕራብ ትግራይ መመለሳቸው ታወቀ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ዓመታዊው የአንዘይ መርኩ በዓል በሕገ ልቦና አማኞች ዘንድ በድምቀት መከበሩ ተነገረ። በየዓመቱ በደማቅ ሁኔታ በሕገ ልቦና እምነት ተከታዮች ዘንድ የሚከበረው የአንዘይ መርኩ ዓመታዊ ክብረ በዓል ባሳለፍነው አርብ ሰኔ 21 ቀን 2016 ዓ.ም በደማቅ ሁኔታ መከበሩን የመረጃ ምንጮቻችን ገልጸዋል። በዓሉ የቅማንቶች እናት አንዛኮና ተሰውራበታለች ተብሎ በሚታመነው አንዘይ መርኩ የጸበል ዋሻ በተለመደው ስነ ስርዓት መከበሩን የገለጹልን የእምነቱ ተከታዮች የበዓሉ ስነ ስርዓት በክብር ወንበር አማረ ሙልነ መንፈሳዊ ቡራኬና ጸሎት መጀመሩን ተናግረዋል። ከበርካታ ሺህ ዓመታት በፊት የከነአን የልጅ ልጅ የሆነው የቅማንቶች አባት አይደረኪ ሚስት አንዛኮና በዚህ ዓለም የምትቆይበት ዘመን ሲገባደድ ይደራ በአንዘይ መርኩ ዋሻ ተሰውራ እንድትኖር አድርጓል ብለው እንደሚያምኑ ክቡር አባ ወንበር አማረ ሙልነ ከዚህ በፊት መግለጻቸው አይዘነጋም። አንዘይ መርኩ ማለት የእመቤቴ ማጀት ወይንም ጓዳ ማለት እንደሆነ የሚናገሩት የእምነቱ ተከታዮች አምላካቸው ይደራ የቅማንቶች እናት አንዛኮና በዚህ ዋሻ ተሰውራ ጸበሉን እየባረከች ልጆቿን ቅማንቶችን እንድትረዳቸው የተደረገበት ዕለት ሰኔ 21 ቀን ሲሆን በደማቅ ክብረ በዓል እንደሚያከብሩት ይናገራሉ። በቅማንት ምድር በርካታ የሕገ ልቦና ቅዱሳን መታሰቢያ ድግናዎችና ልዩ ልዩ መካናት መኖራቸውን ሪቻርድ ሲጋምስ በሰሩት የምርምር ስራቸው እንዳረጋገጡት አንዘይ መርኩ ቅማንቶች ካሏቸው አስደናቂ ቅዱሳት መካናት መካከል ግንባር ቀደምና በጭልጋ ወረዳ ባህልና ቱሪዝም በቅርስነት መመዝገቡ ታውቋል። የጸበልንና የፈውስን ስርዓት ከእርሱ በኋላ ለመጡት የኦሪትና ሕገ ልቦና አምልኮት ስርዓት ያስተማረውና ያወረሰው የሕገ ልቦና ሃይማኖት እንደ አንዘይ መርኩና አንትራ የመሳሰሉ የጸበል ቦታዎችን ለበርካታ ሺህ ዓመታት ጠብቆ እዚሁ መድረሱ አይዘነጋም። በጭልጋ ወረዳ ሰራባ አካባቢ በሚገኘው የአንዘይ መርኩ ጸበል ዋሻ የተከበረው የእናታችን አንዛኮና መታሰቢያ ዓመት በዓል ባሳለፍነው ሐሙስ ሰኔ 20 ቀን 2016 ዓ.ም ምሽት ተጀምሮ በቅዳሴ ዝማሬና ቡራኬ እንዲሁም በጸበል ስነ ስርዓት ታጅቦ እስከ አርብ ሰኔ 21 ቀን 2016 ዓ.ም ሲከበር ከዋለ በኋላ በክቡር አባ ወንበር አማረ ሙሉነህ የመዝጊያ ጸሎትና ቡራኬ በሰላም መጠናቀቁ ታውቋል። አዲሱ ትውልድ የቅማንትነቱ ጥንታዊ መገለጫ የሆኑ ቅርሶችን በመንከባከብና የአባቶችን ቋንቋ ቅማንተኛን በመማር ጥንታዊ ልዕልናውን ማስጠበቅ አለበት ሲሉ በዓሉን አስመልክቶ በስልክ ያነጋገርናቸው የእምነቱ ተከታዮች መልእክት አስተላልፈዋል። በደረሰባቸው ዘር ተኮር ጭፍጨፋ ቀያቸውን ለቀው በሱዳን ተጠልለው የሚገኙትን ቅማንት ስደተኞች በውስጥ ለውስጥ ሴራ ለመመለስ ጥረት እየተደረገ ነው ተባለ። በ2013 ዓ.ም ከመተማና ቋራ ወረዳዎች በተፈጠረባቸው ዘር ተኮር ጥቃት ተፈናቅለው በሱዳን በአብክሪ የስደተኞች ካምፕ ተጠልለው የሚገኙ ከ10 ሺህ በላይ ቅማንት ስደተኞችን በህገወጥ መንገድ እንዲመለሱ ለማድረግ በበርካታ የሴራ ቡድን አባላት ጥረት እየተደረገ መሆኑን ስደተኞች አጋልጠዋል። ጉዳዩን አስመልክቶ ለጃኖ ቅማንት ሚዲያ የተናገሩ አንድ ስደተኛ በቅማንት ዲሞክራሲያዊ ፓርቲ ቅዴፓ አመራሮች በኩል ወደ አንዳንድ ስደተኞች ስልክ እየተደወለ ወደ ሀገራቸው እንዲመለሱ ውትወታ እንደሚደረግ ገልጿል።
ሰሞኑን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ባወጣው መግለጫ የተፈናቀሉ ወገኖቻችን ወደ ቀያቸው መመለስ አለባቸው ሲል የገለጸ ቢሆንም ስደተኞች መመለስ ያለባቸው በምን ቅድመ ሁኔታዎችና አሰራሮች እንደሆነ አልገለጸም። እናንተን በሚዲያ ስንሰማችሁ አሁን አትመለሱ፣ ሰላሙ አልተረጋገጠም ትሉን አላችሁ። ቅዴፓዎች ደግሞ ዝም ብላችሁ ኑ ይሉናል የሚሉት ስደተኞች በሁኔታው ግራ መጋባታቸውን ተናግረዋል። በዚህ ምክንያት አንዳንድ ስደተኞች በሌሊት እየጠፉ ወደ ኢትዮጵያ መሄዳቸውን ጃኖ ቅማንት ሚዲያ ያነጋገራቸው የባብክሪ ካምፕ ቅማንት ስደተኞች ተናግረዋል። በስልክ የሚደረጉ ጉትጎታዎች በርካታ ማባበያዎችን የተሞሉ ናቸው የሚሉት የባብክሪ ካምፕ ነዋሪ ስደተኞች ተማሪዎችን ትምህርታችሁን እንድትጨርሱ በአስቸኳይ ተመለሱ እንደሚሏቸውና የተለያዩ የእርጎ ባህር ተስፋዎችን እንደሚነግሯቸው መስክረዋል። የእናንተ ውሳኔ ምንድን ነው ስንል በስልክ ያነጋገርናቸው አንድ ስደተኛ በሰው ሀገር ለዛም በስደተኛ ካምፕ መኖር ከባድ ቢሆንም የተፈናቀልንበት መንደራችን እስከ ዛሬ የተረጋጋ ሰላም እንደሌለው ስንሰማ ደግሞ እዚሁ መቆየትን መርጠናል ብለዋል። የቅማንት የመብት ጥያቄ እስካልተመለሰና የሕዝብ ወኪል የሆነው ጥያቄ አስተባባሪ ኮሚቴ ታስሮ ባለበት በአሁኑ ሰዓት ስደተኞችን እንመልስ ማለት ጸረ ቅማንትነት ነው ሲሉ በጉዳዩ ላይ ያነጋገርናቸው የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ተናግረዋል። የመተማ ወረዳና የምዕራብ ጎንደር ዞን ጽንፈኛ ባለስልጣናት የመተማ ቅማንቶችን ለማፈናቀል በየጊዜው የተለያዩ ሴራዎችን እየተገበሩ ባሉበት በአሁኑ ሰዓት ስደተኞች እንዲመለሱ ውስጥ ለውስጥ መስራት የሆድ አደሮችና ተላላኪዎች ሴራ ነው ተብሏል። ከአማራ ክልል ጽንፈኛ ባለስልጣናትና ከማኅበረ ስላሴው ዘረኛ መነኩሴ አባ ወልደ ሰንበት ጋር ውስጥ ለውስጥ እያሴሩ ስደተኞችን በተናጸል በመወትወት ያለአግባብ እንዲመለሱ እየተደረገ ያለው ተግባር ፍጹም ተቀባይነት የለውም ሲሉ በርካቶች ይኮንናሉ። በደረሰባቸው ዘር ተኮር ጥቃት ቀያቸውን ለቀው ሱዳን የገቡና በተባበሩት መንግስታት የስደተኞች ድርጅት UNHCR የተመዘገቡ ስደተኞች መመለስ ሲፈልጉ ዓለም አቀፍ ስምምነቶችን መሰረት በማድረግ ተጠያቂነት ባለው መልኩ እንዲመለሱ ይደረጋል እንጂ በአሻጥር ለመመለስ መሞከር አደገኛ ችግር ያስከትላል ተብሏል። በጭልጋና ደንቢያ አጎራባች አካባቢዎች ሽፍቶች የፈጠሩት ጥምረት አስግቶናል ሲሉ የአካባቢው ነዋሪዎች ተናገሩ። በጭልጋና ምዕራብ ደንቢያ ወረዳ አጎራባች አካባቢዎች የቅማንትና የአማራ ሽፍቶች ከቅርብ ጊዜ ወዲህ የፈጠሩት አደገኛ ጥምረት አስግቶናል ሲሉ የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ከቅርብ ጊዜ ወዲህ በቅማንት ቀጠና እየተዘዋወሩ ንጹሐንን ሲገድሉ፣ ሴቶችን ሲደፍሩና ንብረት ሲዘርፉ የነበሩ ቁጥራቸው ከ11 የማያንሱ ሽፍቶች ምዕራብ ደንቢያ ወረዳ ጓንጋ አካባቢ ከሚንቀሳቀሰው የአማራ የወንበዴዎች ቡድን ጋር ጥምረት በመፍጠር የጥፋት አድማሳቸውን ሊያሰፉ ማቀዳቸውን ነው ነዋሪዎች የተናገሩት። እነዚህ ሽፍታዎች በቅማንት ምድር ከሚንቀሳቀስ ሌላ የሌባ ቡድን ጋር አንድነት በመፍጠር ቁጥራቸውን ወደ 30 ማሳደጋቸውን የገለጹት የጭልጋ ወረዳ ነዋሪዎች ይህ ህገ ወጥ ኃይል እንደዚህ አይነት አደረጃጀት በመፍጠር ወደ ቅማንት ቀበሌዎች ዘልቆ ገብቶ የገበሬዎችን መሳሪያ ለመቀማት ማቀዱን ተናግረዋል። ይህ የሽፍቶች ቡድን ከሳምንታት በፊት በአሳቻ ሰዓት ወደ ዘራጌ ቀበሌ ዘልቆ ገብቶ በተወሰኑ መንደሮች ውስጥ አምስት የግለሰብ መሳሪያዎችን መቀማቱንና ሶስት አርሶ አደሮችን ክፉኛ መደብደቡን አስመልክቶ ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። ይህ በወገኖቹ ላይ የጭካኔ ተግባር እየፈጸመ አረመኔነቱን ያስመሰከረው የሽፍቶች ቡድን ፋኖ ነኝ በሚል በምዕራብ ደንቢያ ወረዳ ከሚንቀሳቀስ የነፍሰ ገዳዮች ቡድን ጋር የፈጠረው ጥምረት የአካባቢውን ሰላም አደጋ ላይ እንደሚጥለው ተሰግቷል። ራሱን በወንጀል ዘፍቆ የቆየው የሽፍታ ኃይል ከህዝቡ ዘንድ ሊደርስበት የሚችለውን የአጸፋ መልስ ለመቋቋም ሲል ራሱን የአካባቢው የበላይ ተቆጣጣሪ ኃይል ማድረጉ የተለመደና የቆየ ተግባር ቢሆንም ድርጊቱ ለበርካታ ዓመታት በማንነቱ ምክንያት ሲጨፈጨፍ ለኖረው ቅማንት የሚያስከትለው ጥፋት ከፍተኛ ነው ተብሏል። በቀጠናው የፈረሰውን የመንግስት ስርዓት ተከትሎ በኋላ ቀርነት እሳቤ የተነደፉ ሌቦች ተደራጅተው ህብረተሰቡን እየዘረፉና እየገደሉ ናቸው የሚሉ ወገኖች ህዝቡ በየቀበሌው ተደራጅቶ ይህንን ኃይል ካልተከላከለ በስተቀር ለከፍተኛ ውድመት መዳረጉ አይቀርም ሲሉ ተናግረዋል። የብልጽግና መንግስት ስልጣንን በኃይል ለማጽናት በሚል የሴራ ፖለቲካ ላለፉት በርካታ ዓመታት በፈጸማቸው የእርስ በርስ ጦርነቶች በማዕከላዊና ምዕራብ ጎንደር ዞኖች ለመቁጠር የሚያዳግት ሽፍታ ተፈልፍሏል ሲሉ የቅማንት መብት ተሟጋቾች ገልጸዋል። ከ2013 ዓ.ም ወዲህ በቀጠናው የተንሰራፋው የሽፍታ መንጋ ለዜጎች በሰላም ወጥተው በሰላም መግባት አስቸጋሪ መሆኑን አስመልክቶ የሚናገሩት የቀጠናው ነዋሪዎች በየቀኑ የሚሰማው ዝርፊያ፣ ግድያና ሰው እገታ ብቻ ነው ብለዋል። እነዚህ ሽፍቶች ወደ ተለያዩ የአካባቢው ቀበሌዎች መልእክት እየላኩ መሳሪያችሁን በሰላማዊ መንገድ ካላስረከባችሁን ማረስንም ሆነ በሰላም መኖርን አታስቡ በሚል ህብረተሰቡን ሽብር ውስጥ ከተውታል ተብሏል። ጉዳዩን አስመልክቶ አካባቢውን አስተዳድራለሁ ለሚለው የመንግስት ባለስልጣናት የተናገሩ አርሶ አደሮች አርፋችሁ ቁጭ በሉ፣ ድሮውንም ሽፍታ ስትቀልቡ የነበራችሁት እናንተው ራሳችሁ ናችሁ የሚል መልስ እንደሚሰጣቸው የመረጃ ምንጮቻችን ተናግረዋል። ከእነዚህ ሽፍቶችና ሌቦች ጥምረት በስተጀርባ የማዕከላዊና ምዕራብ ጎንደር ዞን ባለስልጣናት እጅ ያለበት የሚሉ ቅማንቶች በበኩላቸው የቅማንትን ሕዝብ በየጊዜው ፍዳውን እያስቆጠሩ ጥያቄውን ለማስጣል ከሚጠቀሙባቸው የጥፋት መንገዶች ይሄኛው አንዱ ነው ብለዋል። 1500 የሚሆኑ ተፈናቃዮች ወደ ሰሜን ምዕራብ ትግራይ መመለሳቸው ታወቀ። በጦርነቱ ምክንያት ከሰሜን ምዕራብ ትግራይ ከተፈናቀሉ 80 ሺህ በላይ ዜጎች መካከል እስካሁን ወደ 1500 የሚሆኑት ወደ ቀያቸው መመለሳቸው ታውቋል። የፕሪቶሪያው ስምምነት አንድ አካል የሆነው ተፈናቃዮችን ወደ ቀያቸው የመመለስና መልሶ ማቋቋም ሲሆን ከብዙ መጓተትና ጭቅጭቅ በኋላ መመለስ ተጀምሯል። ተፈናቃዮችን ለመመለስ ከተዋቀረው የጋራ ኮሚቴ ውስጥ የመጓጓዣ ጉዳዮች አስተባባሪ የሆኑት አቶ ታደለ መንግስቱ ምንም እንኳን በርካታ መሰናክሎች ቢያጋጥሙንም 1456 ነዋሪዎችን ወደ ቤታቸው እንዲመለሱ አድርገናል ሲሉ ለአዲስ ስታንዳርድ ተናግረዋል። እንደ አቶ ታደለ መንግስቱ ገለጻ ከጸለምት ወረዳ አራት ቀበሌዎች የተፈናቀሉ ዜጎች በመጀመሪያው ዙር ወደ ቦታቸው መመለሳቸው ታውቋል። በአካባቢው የነበሩ የአማራ አስተዳደር መዋቅሮች ተፈናቃዮች ከመመለሳቸው 3 ቀናት አስቀድሞ ከአካባቢው ለቀው መውጣታቸው ቢታወቅም ወደ ቀደመ ቀየው ተመልሶ እየገባ ያለው ሕዝብ አሁንም የአማራ ኃይሎች ትጥቅ ፈትተው በቦታው በሲቪል እየተንቀሳቀሱ ስለመሆኑ ጥቆማ ሰጥቷል። ከ3 ዓመታት በኋላ ወደ ቀያቸው የተመለሱ የትግራይ ተፈናቃዮች የአካባቢው ህብረተሰብ በደስታ ቢቀበላቸውም ደስታና ፍርሃት የተቀላቀለበት ስሜት እየተሰማቸው መሆኑን ጃኖ ቅማንት ሚዲያ ያነጋገረው አንድ የመረጃ ምንጭ ገልጿል። የጃኖ ቅማንት ሚዲያ ምንጭ አክሎም ተፈናቃዮች ወደ ቦታቸው ሲመለሱ ከቤታቸው ይኖሩ የነበሩ ከአማራ ክልል የመጡ ሰዎች ከተንቀሳቃሽ ንብረት በተጨማሪ የቤት ጣራ፣ በርና መስኮት ሳይቀር ነቅለው መውሰዳቸውን ገልጿል። ወደ ቀያቸው ለሚመለሱ ተፈናቃዮች በክልሉ ጊዜያዊ መንግስትና በተለያዩ የረድኤት ድርጅቶች የአንድ ወር ቀለብና ልዩ ልዩ የቁሳቁስ ድጋፎች እንደሚደረጉላቸው ታውቋል። ተፈናቃዮቹን ወደ ቀያቸው ሙሉ ለሙሉ ለመመለስ አሁንም የጸጥታ ስጋት ጥያቄ እንዳለባቸውና አብዛኛው መኖሪያ ቤቶች በመውደማቸው ምክንያት ተጨማሪ ወጪ እንደፈጠረባቸው ተናግረዋል። አሁን ቀድመው እየተመለሱ ያሉት በብዛት በወጣትነት የዕድሜ ክልል ውስጥ ያሉ ተፈናቃዮች ሲሆኑ በአማራ ልሂቃን በኩል መንግስት ወጣቶችን እየመረጠ እየመለሰ ያለው ጠመንጃ አስታጥቆ እኛን ሊያስወጋ ነው የሚል ቅስቀሳ እየተደረገ ነው። በፕሪቶሪያው ስምምነት መሰረት ተፈናቃዮቹን ወደ ቀያቸው የመመለስ ተግባሩ እስከ መጨረሻው ተጠናክሮ እንደሚቀጥል የታወቀ ሲሆን አሁንም ቢሆን በመንግስት በኩል ከፍተኛ ቸልተኝነት እንደሚስተዋል ተመላክቷል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።